የተሰቀለውን ክርስቶስን እንሰብካለን፣ እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ያው በጨለማ የሚኖር ሰው የሚጠበቀው የጨለማው ስራ ስለሆነ ወይም ደግሞ ከስጋዊ ሰው የሚጠበቀው ስጋዊ ስራ ነው። ከመንፈሳዊ ሰው መንፈሳዊ ፍሬ እንደሚጠበቅ ሁላ ማለት ነውና እኔ አንድ ሰው ከዳነ ብቻ ነው ከእንደዚህ ከስጋ ስራዎች መላቀቅ የሚችለው ብዬ ነው የማምነው። እና የፈለገ የፈለገ ነገር ቢሆን ማለት ነው መቼም ማላምነው ማልቀበለው በምንም አይነት መንገድ እንኳን ምናልባት ብዬ እንኳን ማልለው ናቸው ብዬ አይኔን የማላሽበት ጉዳይ ቢኖር ማለት ነው ኦርቶዶክሳዊ ከመጠጥ ከዘፈን ብቻ ተያይዞ ካሉት ነገሮች በጠቅላላ እንደው መጠጥ ቤት ራሱ ሲከፈት እኮ እነሱን ታሳቢ ተደርጎ ነው። ጴንጤ ባለበት እኮ መጠጥ ቤት አይከፈትም።
ይዘጋጅ። እስከዛ ድረስ ይችን ሰበር እናስገባትና እንወያይባታለን።
እውነት ነው። ጌታ ሲወለድ መባ ወርቅ ይዛ የሰገደች ሀገር ኢትዮጵያ ናት። ወርቁ ከየት መጣ መሰላችሁ? ባጭሩ አዳምና ሔዋን ተጋቡ። ስላሴ ለአዳም ወርቅ ሰጥተውት ነበረ። ይህንን ወርቅ ለሔዋን ስጣት አሉት። ማጫ ሰጣት። ከዛ ወርቁን ምን ያርጉት? አዳምና ሔዋን ተጋቡ። ወርቁ ምን ያርጉት? ወሰደና ለስላሴ አዳም የሰጣችሁ ወርቅ ነው እንኳ አላቸው። አሁን አንቀበልም፣ ከልጅ ልጅ እንቀበላለን። ያ ወርቅ ሲወርድ ሲዋረድ የት ደረሰ? ኖህ ጋር። እነ ማቱሳላ እነ ሄኖክ ጠበቁት። ከዛ ኖህ ጋር፣ ኖህ ለማን ሰጠው? ለመልከጼዴቅ። መልከጼዴቅ ያን አስማበውን ምስሉ እየጠበቀ ሲወርድ ሲዋረድ ኢትዮጵያ ንጉሥ ባዜን ጋር ይደርሳል። ከዛ ራሱ መጽሐፉ ዳዊት ራሱ መጽሐፍ ቅዱስ ነው የሚለው፣ ኢትዮጵያ በፊቱ ይሰግዳሉ፣ ጠላቶቹ አፈር አመድ ይልሳሉ። ጌታ በተወለደ ጊዜ በከብቶች ወረት በረት 2 ዓመት በሞላው ጊዜ የኢትዮጵያ ነገስታት ኢትዮጵያዊው ባዜን ወርቁን ይዞ በመብርሃን እቅፍ ያለውን ኢየሱስ ክርስቶስ ሰግደው፣ የ2 ዓመት ሕፃን ነው ኢየሱስ፣ ሰገዱለት፣ ያንንም ወርቅ ሰጠው ይላል። እናንተ የዛ ልጆች ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ሀገር እውነት ነው ጌታ
ባዜን ነው አሉ። እነዛ ሰባ ሰገሎች ውስጥ አንዱ የኢትዮጵያዊ ንጉስ ባዜን ነው። አንዱም አላሉም ለነገሩ የኢትዮጵያ እኔ ባዜን የሚባል እንዳለም አላውቅም። Anyways እሱ ነው አሉ እያሉ እንግዲህ በዚህ አይነት አስተምሮ ውስጥ ያደገ የኦርቶዶክስ ማህበረሰብ መጠጣት ሳይሆን ሌላም ቢያደርግ አይፈረድበትም፣ ወንጌል ነፃ እስኪያወጣው ድረስ። ቤኪ አንተ ready ካልሆነ ልድገማችሁ።
ድገም ዳኪባ።
በዚች ላይ ኤርሚ ሲገባም በኋላ ወይ በማታ ላይ እንግዲህ እናወራለን።
ሲወለድ መባ ወርቅ ይዛ የሰገደች ሀገር ኢትዮጵያ ናት። ወርቁ ከየት መጣ መሰላችሁ? ባጭሩ አዳምና ሔዋን ተጋቡ። ስላሴ ለአዳም ወርቅ ሰጥተውት ነበረ። ይህንን ወርቅ ለሔዋን ስጣት አሉት። ማጫ ሰጣት። ከዛ ወርቁን ምን ያርጉት? አዳምና ሔዋን ተጋቡ። ወርቁ ምን ያርጉት? ወሰደና ለስላሴ አዳም የሰጣችሁ ወርቅ ነው እንኳ አላቸው። አሁን አንቀበልም፣ ከልጅ ልጅ እንቀበላለን። ያ ወርቅ ሲወርድ ሲዋረድ የት ደረሰ? ኖህ ጋር። እነ ማቱሳላ እነ ሄኖክ ጠበቁት። ከዛ ኖህ ጋር፣ ኖህ ለማን ሰጠው? ለመልከጼዴቅ። መልከጼዴቅ ያን አስማበውን ምስሉ እየጠበቀ ሲወርድ ሲዋረድ ኢትዮጵያ ንጉሥ ባዜን ጋር ይደርሳል። ከዛ ራሱ መጽሐፉ ዳዊት ራሱ መጽሐፍ ቅዱስ ነው የሚለው፣ ኢትዮጵያ በፊቱ ይሰግዳሉ፣ ጠላቶቹ አፈር አመድ ይልሳሉ። ጌታ በተወለደ ጊዜ በከብቶች ወረት በረት 2 ዓመት በሞላው ጊዜ የኢትዮጵያ ነገስታት ኢትዮጵያዊው ባዜን ወርቁን ይዞ በመብርሃን እቅፍ ያለውን ኢየሱስ ክርስቶስ ሰግደው፣ የ2 ዓመት ሕፃን ነው ኢየሱስ፣ ሰገዱለት፣ ያንንም ወርቅ ሰጠው ይላል። እናንተ የዛ ልጆች ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ሀገር
በ2 ዓመቱ ደግሞ በጣም ይገርማል። 2 ዓመቱ ላይ ጠብቀው ነው ሰብአ ሰገሎቹ ሄደው ወስደው ስጦታውን የሰጡት። Anyways, this is out of topic፣ ግን እናወራበታል። ወደ አንተ እንሂድ ወዳጄ። ቦነስ ቪዲዮ ነው።
Yeah፣ ኦርቶዶክሳዊ ነው። ድምፄ ይሰማናል።
2 ዓመት በረት ውስጥ ይላሉ ከስር።
ዝም አትበሉ፣ ዝም አትበሉ። ድረስልኝ፣ ድረስልኝ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ። ድረስልኝ፣ ድረስልኝ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ። ድረስልኝ፣ ድረስልኝ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ።
ቤካ።
ወይ።
ዛሬ እኛ እኮ እየመሸ ነው። አሁን የማታ ጸሎት የንስሐ ጊዜያችንን ልታረዝምብን ነው ይሄንን የምታሰማን።
አይ፣ ኦርቶዶክስ በምንም አይነት መንገድ እንደው አንድ ፎቶ አንድ ይኸኛውን ባረግ ይሻለኛል።
መናገር ይቻላል። መናገር ይቻላል።
ቆይ፣ ይሄኛው ስዕል አይኔ ነው ወይስ ምንድን ነው? ጺም ነገር አላት ወይስ ምንድን ነው የሚታየው?
ኤርሚዋ፣ ከጺሙ ይልቅ ጡቱ አይታይህም?
ጡቷን ያው ከትከሻው ላይ የሚጠባ ነው ይመስለው። አይ፣ የእውነት ማለት ይሄ color ኡ ነው የጨርቁ አይነት color ነው ወይስ ጺም ነው?
Shadow ነው፣ shadow መሆኑ ነው፣ ጥላ ማለት ነው።
ኦ፣ okay።
ያ እህታችን ነበረ።
እሺ።
አሁን ለምሳሌ ቤካ ያሳየከው እንትን የሙዚቃው ምናምን ሃይማኖቷን ኦርቶዶክስ ይሄንን አርጉ ትላለች ብለህ ሙሉ ለሙሉ መናገር አይቻልም።
አይቻልም። ለምን መሰለሽ?
አይቻልም። እንዴት ነው የሚቻለው?
አይቻልም። ለምን መሰለሽ? Wait me፣ ለምን መሰለሽ የሚቻለው? ምንም አይነት any ድርጊት ገባሽ የሚቀዳው ከትምህርት ነው። አንቺ የተሞላሽው ነገር ነው practically የሚገለጠው። ለምሳሌ በቤተ እምነት ውስጥ እንደዚህ አይነት ነገር ጽዩፍ ቢሆን ኖሮ ምናልባትም ጨፋሪ ደናሽ ምናምን ነገር አይኖርም አይገኝም ነበር ያስባለሁ። Plus ደግሞ ይሄ እንደሚፈቀድ ዘፈን ምናምን ነገር የተፈቀደ እንደሆነ ቅድም ብለሻል፣ ወይም ደግሞ ሊያይ ቅድም ስትነግሪሽ ነበረ።
በፍጹም አልተፈቀደም። በፍጹም አይፈቀድም።
በቪዲዮ
ይሄ wrong ነው።
በማስረጃ
ተፈቅዷል ማለት አይቻልም። ምክንያቱም ይታወቃል ኦርቶዶክስ ቤተክርስቲያን ሌላውን ተወውና ለምሳሌ አሁን ወደ መዝሙር እንኳን ስንሄድ ብዙ ጊዜ የጴንጤ መዝሙር ጭፈራ ነው፣ ዳንስ ነው፣ እንዲህ ነው ምናምን ነው የሚባለው። No፣ ለምሳሌ ነው የምልህ፣ በኦርቶዶክስ ዘንድ ብትሄድ እንደዛ ነው። ያ ምንድን ነው የራሷ የሆነ ስርዓት የዝማሬ እንትኖች አሉ። ያሬዳዊ ዜማ ነው የምትከተለው። እንደዚህ መጨፈር ምናምን ጨፍሩ፣ ደንሱ፣ ዘፈን ዝፈኑ ብላ በፍጹም አታስተምርም።
እኔ አሁን ስለ ዝማሬ አይደለም።
ግን ደግሞ
ኧረ ቆይ ቆይ እንጂ ተረጋጊ ታለምዬ። እኔ ስለ መዝሙሮቹ አላወራም።
መጠየቁ አይሻልም እህቴ? ብትጠይቂና አለ ወይ ካለ አሳዩኝና እንደዛ ሲማር አምልጦ ነበር የዛን ጊዜ ክፍለ ጊዜው ላይ ቀርቼ ነበር ማለት ይሻላል። ካለ አሳዩኝ ነው የሚሻለው። ከዛ በኋላ ካየሽ በኋላ አይ እኚህን ሰውዬ አልቀበላቸውም ቤተክርስቲያኑን አይወክሉም ካልሽ ደግሞ ውይይቱን እንደዛ ብንቀጥለው ይሻላል። ሁሌ እርግጠኛ በጣም መሆን ጥሩ አይደለም። ገባሽ? እኔ አላቅም። ጥሩ ነው፣ ጥሩ አስተያየት ነው፣ ጥሩ ምላሽ ነው። ግን መረጃ ካለ ስጡኝ፣ አሳዩኝ ምናምን ቢባል ይሻላል።
አዎ፣ ግን ማንም የተነሳ ይሄ እንደዚህ የራሱን ፍላጎት እና እንትኑን ለማሟላት ብድግ ብሎ ዘፈን ይቻላል ሳይበዛ ይፈቀዳል ወይም ሀገራዊ ዘፈን እ?
ቆይ ቆይ እናት ማንም አይደሉም።
ይቅርታ።
አንደኛ ነገር ማንም አይደሉም። የምናሳይሽን ቪዲዮ አንዴ የፈልጉ ሊያ የሱን ቪዲዮ ካልሆነ እኔ ማሳያታለሁ።
አይቼዋለሁ። እንትና ናቸው፣ ማናቸው? እሸቱ ማናቸው?
አይደለም።
ግን በቤተ ክርስቲያን በኦርቶዶክስ ቤተክርስቲያን
ቆይ ቆይ ቆይ፣ ስማቸውን እየጠበቅኩ ቆይ ቆይ አየሽ ስሙ እንዳትነግሯት አንዴ ስም
እኔ drive እያረኩ Okay፣ እኔ drive እያረኩ ነው ይሰማል።
እሺ ሊያይ ማን ናቸው?
እኚህ አይነ ስውሩ ሰባኪ ስማቸው ጠፋብኝ። እኔ አረ በጣም ነው የማውቃቸው።
አይደለም።
ያ እሳቸው የሆነ መድረክ ላይ
አራት ቆይ አይደለም ስልሽ ተይው አይኔ እናት እሳቸው ያሉት ሌላ ጊዜም ብለው ከሆነ እሳቸውም ብለው ከሆነ ጨምረን እናየዋለን።
እሳቸውም ብለዋል፣ እሳቸውም ብለዋል። እንደውም የእሳቸው
የእሳቸውን ግን ከእሳቸው በላይ እኚህ ሰውዬ ቤተክርስቲያንን የበለጠ ይወክላሉ። እኛም ሰውዬ ይወክላሉ፣ አውቃቸዋለሁ። ግን እኚህ አራት አይና ነው የሚባሉት። እንግዲህ በዚህ level ላይ ያሉ recognition የተሰጣቸው ሽልማቱላ ከይኸው ኤርሚያ ላይ ይነግርሻል። ሽልማት እንደተቀበሉ ትልቅ ሰው ናቸው። እሳቸው ቤተክርስቲያን አይወክሉም የሚል ኦርቶዶክሳዊ ካለ ሰውየው ጤነኛም ላይሆን ይችላል ብዬ ነው የማስበው። ማለት ይህንን የተናገረው ሰውዬ እሳቸው ሳይሆኑ ሰውየው ይህን ስለ እሳቸው እንደተናገረው ሰውዬ እና እህቴ አይኸውልሽ አላውቅም ሁሉ ጊዜ የተሻለ ነገር ነው። አንዳንዴ በማታውቂው ነገር አላውቅም የተሻለ ነገር ነው። እሳቸው ብለዋል። እሳቸው ካሉ ቤተክርስቲያኒቷ እንዳለች ይቆጠራል። ወይ ደግሞ ቤተክርስቲያኒቷን አትወክልም የምትሉን ከሆነ ለምን recognize አደረጋችኋቸው በዚህ level?
ካሉ ትክክል አይደሉም። ካሉን አልቀበላቸውም። ለምሳሌ አይባልም። በኦርቶዶክስ እምነት ዘፈን ኃጢአት ነው። ምንም እንትን የማይባል ማለት ነው። ምንም ጥያቄ የሌለው መጠጣት፣ መስከር ኃጢአት ነው። አሁን መስከርም ይቻላል፣ መጠጥም ይፈቀዳል ምናምን አላችሁ ቅድም፣ ግን በፍጹም አይፈቀድም። ሰው ይሄን ነው አሁን ቅድም እብራይት ያለችው ምንድን ነው? አንቺ person ኡን ነው የምትዩ። Person ኡ ጴንጤን ለምሳሌ ለምንድን ነው ጴንጤን እንትን ያላልሽው ያልተቀበልሽው ወይም ምንድን ነው ቅራኔ ብላ person ኡን ከሆነ ትክክል አይደለሽም አለችኝ። አሁን እዚህ ጋም ስትመጣ the same thing ነው። እከሌ ጨፈረ፣ እከሌ even ቄስ ሆኖ ጥምጣም አድርጎ ራሱ የሚጨፍሩ ምናምን አሉ።
እኛ ጋር ስትመጪ
አሁን እሱ ያንን ስለ እየጠጡ
ቆይ እህት አለም እንደውም አንድ ነገር እንደውም ልንገርሽ እና ቤተክርስቲያኒቱ በዚህን ደረጃ እንዴት ይህንን እንደምትደግፈው ልንገርሽ።
ልዩነቱን መሰለሽ
አሁን ለምሳሌ ዘፋኝነት ኃጢአት እንደሆነ በጳውሎስ መልእክት ላይ ተጽፏል። እሺ፣ የ2000 እትም ላይ መጽሐፍ ቅዱስን ያው አሳትማለች። የ2000 እትም ላይ
ትልቁ አድርገኝ ቤካ፣ ይቅርታ በትልቁ አድርገኝ።
ዘፋኝነትን፣ እሺ፣ በ2000 እትም ላይ ዘፋኝነትን ወይንም ዘፋኝነትን ወይንም ዘፋኝ መንግስተ ሰማያት አይወርስም የሚለውን ከመጽሐፍ ቅዱስ ላይ ነው ያወጣችው እህት አለም። ይሄ ቤተ ክርስቲያኒቱ ያደረገችው ነው። ቤተ ክርስቲያኒቱ ያደረገችው ነው። የ2000 እትም ቆይ አሳያት። እሺ፣ አንድ ጊዜ
እሺ።
ሁለት ይፈቀዳል። ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር የፈጠረውን ፍጥረት መጠጥ የሚፈቀደው ሁለት ይፈቀዳል። ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር የፈጠረውን ፍጥረት እርኩስ ማለት መጠጥ እርኩስ ነው ማለት ኃጢአት ነው። እግዚአብሔር ቀምሳችሁ አመስግኑ ብሏል። በእውነቱ ማለት ነው። አይምሮንም ይሰጣል። በዚህ እግዚአብሔር አልከለከለም። በቀር ግን የበዓል አባ መቃርስን መነኮሳት ተሰብስበው አባ አቤት የበዓል በዛ እያደረግን ብንጠጣሳ አሉት። የበዓል ሰይጣን የለም ወይ አለችው። አይደለም አለ አይደለም። በዓል ሳይሆን የነበረው ሰይጣን ዛሬም አለ። ስለዚህ የበዓል መስከር በሰኞ አለመስከር ያለ ማን ነው? የለም። አንደኛ እንዳትሰክሩ እሺ በሉ። ሁለተኛ ዘፈን ማቆም አለባችሁ። ዘፋኞች ሊጣሉኝ ይችላሉ። እሺ በሉ። ይሄንንም ዛሬ ጀምሮ ማለት ነው። እስቲ ይሄ መስቀል መሸከም ማለት ይሄ ነው። መጠጥ የሚፈቀደው ሁለት ይፈቀዳል።
እህታችን ምንድን ነው አንደኛ እዚህ ጋር ያው መረጃው ቀርቦልሻል። ያው ሌላ ጊዜ ጥሩ ትምህርት የተማርሽ ይመስለኛል። የሆነ ነገር ከማለትሽ በፊት እስኪ ያሳዩኝ ልየው፣ እናንተ እንዳላችሁት ሊሆን ይችላል ምናምን የሚሉ ትንሽ ክፍተት መፍጠር ጥሩ ነው ውይይት ላይ አንደኛ። ሁለተኛ ነገር እሳቸው ሁለት መጠጥ ይፈቀዳል ሲሉ መለኪያውን አልነገሩንም። በባሊ ነው፣ በበርሚል ነው፣ በጆግ ነው የሚለውን ስላልተናገሩ ይችን ወስዶ ሁለት ሁለት በርሚል ይጠጣል ወንድሜ ማለት ነው፣ ኦርቶዶክሳዊ ወንድሜ። እና ይኸው መረጃው ቀርቧል። እስኪ የምትዩን አስተያየት ከቢኒ ጋር ቀጥሉ።
እኔ አሁን ልክ አይደሉም ነው የምለው። እሳቸው እንደዚህ ማለት የለባቸውም።
Okay። አይ ደስ ይላል። ሌላ ነገር ደግሞ
ቆይ አለህ ቤካ የ2000 እትም?
የለኝም ቢኒዮ።
እሺ፣ ጌርሳም አለህ?
እንትን አለ፣ በ soft copy አለ። እየነዳው ነው እንጂ ማውጣት እችላለሁኝ። Page ኡን ነግረኝ አቆማለሁኝ። ንገረኝ የቱ ጋር እንደሆነ።
እሺ፣ አንደኛ ቆሮንቶስ ምዕራፍ 6 ላይ ያለውን እስቲ አውጣልኝ።
አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ያለውን ከቻልክ የ2000 እትሙን የቤተ ክርስቲያኒቱ እንግዲህ በመጽሐፍ ቅዱስ እውነት ላይ ምን ያህል እንደምትዋሽ በዚሁም እንድትመለከችው ነው። በትምህርት ብቻ አይደለም፣ የመጽሐፉን እውነት ምን ያህል twist እንደሚያደርጉት እንየው። እሺ፣ ጌርሳሜ ሲመች አውጣና ታሳየናል።
አዎ፣ በነገራችን ላይ ቅድም አንድ እህትየው በጣም እንደውም እሷ like ትኩረቷ በጠቅላላ Christ ላይ እንዲሆንና ሰዎችን ከማየት እንደው እንትን እንድትል ለማሳየት በጣም ብዙ ርቀት ሄዳ ነበረ። ምናልባት ከገባት ወይ ደግሞ ካገኘቻት ሜሎዬ እና ወደ እኛ ከመጣሽ እና እኛ ጋር በደንብ ካየሽ የትኛውም ፓስተር ሊሆን ይችላል or ብቻ የሆነ አገልግሎት ላይ ያለው ሰው ሲጠጣ ቢገኝ ነው የምልሽ። አይደለም ጠጡ ብሎ በአውደ ምሕረት ቆሞ ሰብኮ እንዲጠጡ encourage ሲያደርግ ተገኝቶ ይቀርና ሲጠጣ እንኳን ቢገኝ ዳጊም አይምረውም፣ እብራይትዬም አትምረውም፣ ቢኒም አይምረውም፣ ጌርሳምም ኤርሚም አይምረውም። ማናችንም ነው የማንምረው። አውጥተን ነው በደንብ አድርገን ተከታዮች እንዳይከተሉት አሊያም ደግሞ ዲሲፕሊን እንዲደረግ ሆ ብለን የምንቃወመው። በዚህ ልክ ነው እኛ compromise ማናደርገው። ሰዎች በጌታ ሲሆኑ ጤናማውን የህይወት ስርዓት እንዲከተሉ ስለሆነ የምንፈልገው፣ እርሱን ወደ መምሰል እንዲያድጉ ስለሆነ፣ ሊታይባቸው ዘንድ የሚገባ የመንፈስ ፍሬ ብቻ እንደሆነ እና በጣም totally big different ነው በእኛ መካከል ያለው እና ከኦርቶዶክስ ጋር በምንም ነገር ሊገናኝ አይችልም። በንጽጽርም ራሱ መቅረብ አይችልም ለማለት ፈልጌ ነው።
ቤኬ ተባረክ። እሺ ጌርሳሜ ከቻልክ mute ኡን አንሳና አንደኛ ቆሮንቶስ ምዕራፍ 6 okay yeah እና ገላትያ 5 ላይ ያለውን እናነበዋለን።
ስንት ነው? አንደኛ ምዕራፍ 6 ቁጥር ስንት? ቢኒዬ ስንት ቁጥር ስንት?
ምዕራፍ 6 ምዕራፍ 6 ከቁጥር 9 ጀምሮ ያለው 9 እና 10 ነው።
እሺ ይታያቸዋል። Okay እኔ direct ከራሱ ላንብበው። ካሜራዬ እንደ ዳጊ አይደለም። የዳጊ amazing ነው። Okay አሁን ይሻላል መሰለኝ። አመፀኞች የእግዚአብሔርን መንግስት እንደሚወርሱ አታውቁምን? አያስቷችሁ። ሴሰኞች ወይም ጣዖትን የሚያመልኩ ወይም አመንዝራዎች ወይም ቀላጮች ወይም በወንድ ላይ ዝሙትን የሚሰሩ ቢሆኑ ሌቦች ወይም ቀማኞች ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱትም። እንግዲህ እናንተ እንዲህ ስትሆኑ እነማን ናችሁ? ነገር ግን ይላል እንግዲህ እዚህ in between ነበረ ማለት ነው። እንትን
Yeah ገላትያ 5ንም እናውጣው። ገላትያ 5 19ንም በዛው
Okay original ኡን ቢንዬ አንብበው። የዚህን original ኡን አንብበው።
አዎ ይሄ original ኡን አንብበው።
ሁለቱንም እናነበዋለን። ገላትያንም እናንብበውና ሁለቱንም እናነበዋለን።
የዚህኛውን አንብባ አታልፍም ቢኒዬ?
እሺ ገላትያ ተናገርክ ቤካ?
አይ አልተናገርም። Maybe የዚህኛውን አንብበህ አልፈህ አንድ ላይ ምናምን።
እሺ ገላትያን ስንት? 5።
ገላትያ 5 19 እስከ 21 ያለውንም አንብበው።
Okay 19 19 እስከ 20 አልከኝ። እሺ የስጋም ስራ ይታወቃል፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ስራይ ማድረግ፣ መጣላት፣ ኩራት፣ የምንዝር ጌጥ፣ ይህንን አላነበብኩትም ነበር። ቅናት፣ ቁጣ፣ ጥርጥር፣ ፉክክር፣ ምቀኝነት፣ መግደል፣ ስካር ይህንም የመሰለ ሁሉ ነው። የመሳሰሉት ናቸው። የመሰለ ሁሉ ነው። ይበቃል። ቢኒ፣ 19ና 20 ያለው።
እሺ፣ ከ19 እስከ 21 ያለውን አሁን ስናነበው ከዛ መናፍቅነት ሚል እስከ 21 ድረስ አንብበው።
21 ላንብበው?
አዎ።
21 ደግሞ አስቀድሜ እንደነገርኳችሁ ይህን የሚያደርግ የእግዚአብሔርን መንግስት አያይም።
Okay። አሁን ምን እንዳወጡ እዚህ ጋር ላንብብላችሁ original ኡን።
ከዛ የመንፈስ
አሁን ገላትያ ምዕራፍ 5 ቁጥር 19 እስከ 21 ትክክለኛውን መጽሐፍ ቅዱስ አውጣለን። እኔ የሁለት ሺውን ትክክለኛውን ስለማልለው ትክክለኛውን መጽሐፍ ቅዱስ ከቻልክ አውጣለን፣ ወይንም ራሴ ላንብበው እዚሁ ላይ። እሷም እንድታየው ግን ያው አውጣለን አንተ ከቻልክ። ያው እዛው ገላትያ ምዕራፍ 5 ከ19 እስከ 21 ያለውን አውጣለን።
ወደ እንትኑ ልሂድ አይደል?
አዎ፣ ወደ ዋናው መጽሐፍ ቅዱስ።
Okay፣ ወደ አዲሱ መደበኛ ይሻላል ወይስ ቆይ
No፣ normal የ56ቱን የ52ቱን እሱን አውጣ።
እንደዛ ከሆነ እሺ፣ እሱ ከሆነ ሌላ app ነው።
56
ገላትያ 5:19 ላውጣው።
አዎ፣ 5:19 እስከ 21 ያለውን እናንብበው እስቲ። እዛ ላይ ምን ይላል?
Okay። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የመሳሰለ ነው።
ምን ይላል? ዘፋኝነት።
ዘፋኝነት።
ዘፋኝነት የሚለውን አውጥተውታል። By the way።
80 አሐዱ ነው። 80 አሐዱ። እዚህ ውስጥ የለም።
እሺ፣ ዘፋኝነት የሚለው እዚህ ውስጥ አለ? የለም። ለምን? ምክንያቱም ብዙ ዘፋኝ አላት ቤተክርስቲያኒቱ አቅፋ የያዘቻቸው። ስለዚህ የሰውን ፊት አይታ የመጽሐፍ ቅዱሱን እውነት የምትቀይር ቤተክርስቲያን ናት። ስለዚህ ስንቃወም የምንቃወመው አይ በቃ እንደው እኮ ትንንሽ ልዩነት ስላለን አይደለም። በመጽሐፍ ቅዱሱ እውነት በዛ ልክ እንኳን twist የምታደርግ ቤተክርስቲያን ናት። ስለዚህ ሜሉ እያለን ያለ ነው በአስተምሮ ብቻ አይደለም፣ ሰዎች በተናገሩት ብቻ አይደለም። የመጽሐፍ ቅዱሱን እውነት እርግጥ ነው አንዳንድ የቤተክርስቲያኒቱ ሊቃውንትም ይቃወሙታል ይህንን መጽሐፍ። ነገር ግን በዚህ ልክ እንትን የምትል ናት። በቃ የመጽሐፍ ቅዱሱን እውነት ለራሷ ጥቅም ብላ twist የምታደርግ ቤተ እምነት ናት። ስለዚህ አንድን ነገር ስናወራ ይሆናል አይሆንም ብለን even ያንን እውነት እስከ መቀየር ድረስ የሚያደርሳት ያ ድፍረት ያለባት ቤተክርስቲያን እኔ አይ ትንሽ ነው ስህተቷ እንዲሁ መቼስ ምናምን የሚባል አይደለም። ይሄ ድፍረት ነው። በእግዚአብሔር ቃል ላይ እንደዚህ አይነት ስራ አይሰራም፣ አይደረግም። እውነታው ይሄ ነው። ቀጥሉ።
ቤኒ እየተባረክ እብራትዬ ከእሷ ጋር ያለሽን ደግሞ wrap up አድርጊ እስቲ። ወደ እትዮ ተመለስን ትላለህ።
አሳንሰኝ ቤካ።
እሺ እትዮ። እብራትዬ ያለሽ ዳጊሻ?
ስራ ላይ ናት።
ውሃ አንድ ሁለት ይፈቀዳል ብላ ሄዳ ነው።
በቃ እናንተ ቀጥሉ።
ችግር የለም።
ዋነት አይ ደስ ይላል። እሺ ኤርሚነት አትከፍትም? በጌታ ቤት ትሆናለህ ብዬ አስባለሁ።
አይ አይመስለኝም። ቤካ ተባረኩ፣ ረፍት አድርጉ። እኔም ከቤተሰቤ ጋር ነኝ። ጸጋ ይብዛላችሁ።
Yeah, almost 9 hours ተቀመጥኩኝና ማን ይከፍታል? እብራይት እያለሽ እሷም ስራ ቦታ ነው መሰለኝ። ጌርሳ ወይ ዳግሻ?
አለሁ፣ እየሰማሁ ነው። ስራ ላይ ሆኜ ነው። አይ እኔ አልችልም መክፈት።
እኔም አልችልም፣ ግን ብከፍት ኖሮ የምከፍተው ለአዳም ስጦታ በሰጡት ጉዳይ ላይ እሱ ላይ አወራለሁ።
ሰዓት አለን። እኔ ያለው አንድ 2-3 ሰዓት ነው።
ሰብአ ሰገሎች ኢትዮጵያዊ ናቸው በሚለው ጉዳይ ማለት ነው።
ዳጊ
ወይ ካህኑ?
ዳጊ ክፈት እስኪ። እኔ ከፍተህ አይቼ ኦ እስኪ ክፈት ልመርቀው።
አዎ ክፈት ዳጊሻ።
ዳጊ።
እኔ
ክፈት።
ዳጊዬ ክፈት ክፈት ዳጊ።
እንትን ነው ቁልፉ ጠፍቶብኝ።
ኧረ ክፈት፣ ኧረ ክፈት በጌታ።
አይ ሰሞኑን እስኪ ከፍት ይሆናል ምናልባት።
ቤካ የእረፍት አድርግ፣ በቃ ችግር የለውም። የሚከፍት ከሌለ ዘጋ። በኋላ ደግሞ
ግን ዳጊሻ እኮ መክፈት ይችላል።
ዳጊ ቢከፍት ልጆቹ ጋር መሰለኝ ያለው ቤት ልጆች ጋር weekend አይደል?
ዳጊሻ እኮ መክፈት
ከባድ ነው ትንሽ።
አይዟቸው።
ግን ለማንኛውም ያቺ ልጅ የት ሄደች? አለሽ ታችማ በውስጥ አገኘኝ። እሺ follow አድርጌሻለሁ። ሜሎ ነበር ስሙ ሜሎ። በውስጥ ቁጥርሽን እስኪ ታይልኝና እናውራ። እኔ እና አንቺ ደግሞ በጣም ወድጃታለሁ። እኔ ጌታን በጣም የተመቸች የተረጋጋች ልጅ ነች። እና ሜሎ እንትን በይ እሺ፣ ተከታተይኝ። በቃ መዝጋት ካለብህ እንግዲህ ዝጋ። ኤርሚም ከውጭ ጌርሳ።
ከኛ ሰው ይቅርታ፣ ከኛ ሰው አሁን check ሳደርግ የከፈተ ያለ አይመስለኝም። ስለዚህ አንድ ሰው must መክፈት አለበት፣ አለበለዚያ ጥሩ አይሆንም። አይመስላችሁም? ዳጊ እንግዲህ ጣዖት ወድቆብሃል፣ የምትችል ብትከፍት ጥሩ ነው። አለበለዚያ ወይ ሊያም ትክፈት፣ እስከ አታውቅም።
እኔ ለቤካ መልእክት አለኝ። ይህን ቤት እንዳይዘጋው እንቅልፍ የተቦጫጨቀ ልብስ ስለሚያስለብስ።
ገዝ
የኔ ቤት በሬ ጥላችሁ ነው የምከፍተው። እንደዚህ በቀላሉ አይደለም የኔ ቤት የሚከፈተው። By the way ግን እኔ ስራ እየሄድኩኝ sorry፣ ስራ እየሄድኩኝ ነው።
የሊያ እንኳ አንኳኩተህ ነው የሚከፈትልህ።
አይ በሬ
ሊያዬ ሁለትስ ይፈቀዳል አንቺ ቤት?
ኧረ እኔ አራት ነው የማደርገው። እናንተ ብቻ እንድከፍት አንድ ቀን በሬ ጣሉልኝ እንጂ እኔ አራት እፈቅዳለሁ። ምን ችግር የለብኝም። Anyways እኔ ወደ ስራ እየሄድኩኝ ነው። የምትከፍቱ ሰዎች ግን ብትከፍቱ ጥሩ ነው። ጌርሳምዬ ክፈት፣ ዳጊ ብትከፍት ምን አለበት ግን?
ዳጊ ይከፍታል፣ ግን ትንሿን አንበሳ ከዙ መልቀቅ አይቻልም። በፈሪፋ
አይቻልም።
እኔ ሁለት አንበሳ promise ካደረጋችሁ እንከፍታለን። ስራዬን ያለው ዛሬ ማለት
አንድ አንዱ ሌላ ነው፣ አንዱ ከስር ይመስላል።
አንቺ ደግሞ ትንሽ ነው እንደምትጠይቂው ምን?
ነው። አይለያየ የሁለት አንበሳ አንድ በቃ ስራዬን አቁሜ ቁጭ ብዬ እዚሁ ከፍታለሁ።
ባሱም ከሆነ እኔ ችግር የለም።
አይ ደሱስ ከሆነ ዕጣ ይጣላል። እኔም ከፍታለሁ ስራውን ትቼ ዛሬ በቃ call out አደርጋለሁ። እኔ ከፍታለሁ።
እኔ አሞኛል ጋደም ልበል ብዬ ዘወር ልና ሁለት አንበሳ ከመጣ ጌታ ያውቃል።
ሁለት ዳጊ ክፈት please።
አይ እኔ ወደ ስራ ልወጣ ስለሆነ ስለማልችል ነው። በጣም ነው ይቅርታ ሁላችሁንም። ዳጌ ግን ብትከፍቺ ጥሩ ነበረ። ባትሺ እንኳ ከፍተሽው እኛ መወያየት እንችላለን። እኔ ባለፍ እያልኩ መግባት ስለምችል
አይ አይ አልችልም። አሁን I wish ሰኞ ነው። እኔ እሑድ ማታ እከፍታለሁ። ከነገ ወዲያ ማታ ሌሊቱን ማደር እችላለሁ። እከፍታለሁ።
ወይ ለቢኒ እንዴት እንደሚከፈት አሳየውና ይክፈታ፣ ከፍቶ ስለማያውቅ።
ከፍቶ ያውቃል።
አዎ እንዴ ቢኒ ክፈት እንደው።
ኔትወርክ ይቆራረጣል። አንድ ጊዜ ወገኖች፣ እንግዲህ ሰላም ሁኑ።
የቢኒ ቤትማ በስማም ተብሎ ነው የሚገባው።
በስመ አብ ወወልድ።
ረጅም ጊዜ የተዘጋ ስለሆነ ውስጡ
ኧረ በስማም ብቻ ነው፣ ጫማ አውልቃችሁ ምናምን ነው የምትገቡት። ምንጣፍ አለው።
አይ ቤካ መተኛ ካለበት ይተኛና ቤካ።
ጌርሳም ከቻለ ካህኑ ጌርሳም ለምን አይከፍትም? እንደዛ ጥሩ ነበር። ጌርሳም ያንተ አትችልም?
ዳግዬ ትላንትና 3 ሰዓት ተኩል ይሁን እንደዚህ ነው የተኛሁት እና ብዙ አለ እንትን እወድቅባቸዋለሁ እዛው ላይ ቁጭ ብዬ እና ዝም ብዬ መግባት ለተወሰነ ሰዓት ሰው ከከፈተ ልችል እችላለሁ፣ አለበዛ ግን አልችልም።
Okay። ወይ አንድ ሁለት ብለህ ትከፍተው እንዴ? ወይ ይሻላል።
ሁለት ይፈቀዳል፣ ሶስት ነው የሚቻለው።
አንተ ሰው ተው፣ ያዝ አድርገው፣ ይችን ነገርህን ያዝ አድርገው።
ገና ብዙ ይሰራበታል። እኛም ሰፈር
ከታች ወንድነቴን የተጠራጠረ ሰው አለ።
አመስግነው የሚጠጡ ስለተነሱ እኛም ሰፈር
አስገባኝ ወንድ ከሆንክ የሚለኝ ሰው አለ።
ኧረ ተው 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 ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣
አስገቡልኝ እስቲ።
ቤካ በእንቅልፉ አይደራደርም።
ኧረ ተው።
ቢኒኮ ስለ አስገባችሁት በጌታ ወይኔ።
እስኪ አንድ ሁለት ያወሩ እስኪ ሁለቱ ከዩኒክ።
ቆይ እስቲ፣ አይ ወንድነቴን ስለተጠራጠረ ወንድም አለም እህት ነሽ ወንድ ነሽ ሴት ነሽ?
ጠብ ጠብ በደላላ።
ሴት። እንዴት ናችሁ?
ሴት ነሽ? Oh okay።
ሰላም።
አንቺ ግን ሴት ሆነሽ ነው ወንድነቱን የጠረጠርሽው? ምን ለማለት ፈልገሽ ነው? አልገባኝም።
ተው ተው ቤካ፣ ተው ተው ቤካ።
እሺ።
ወንድ ነኝ፣ ወንድ ነኝ።
እሺ እሺ።
እሺ፣ አመሰግናለሁ።
ምን ነበረ እንደው ወንድ ከሆንክ ምናምን ስትይኝ ስለነበረ ነው attention ኔን capture ያደረግሽው። ምን ነበረ ጥያቄ ያለሽ ወይስ?
ያው አንድ ሁለቱ ላይ ነው።
አንድ ሁለቱ ላይ አንድ ሁለት ጥያቄ ነው።
እህ። አይ አንድ ሁለት እያላችሁ ነበረ እና ሁለት ይፈቀዳል በሚለው ላይ።
ሁለት ጠጥታ አሳየልክ ወንድ።
Okay። አይ፣ እሺ።
ቢኒ
የእኛ እኮ አይደለም እሱ ትምህርት
አመስግነህ ጠጣ ቢያንስና ለንስሐም ይመቻል።
እኔ የምለው
አባ ገብረ ኪዳን ሲናገሩ አልሰማሽም ወይስ ያሳየነው ቪዲዮ ልክ አይደለም?
አዎ ሰምቻለሁ። አሁን ከፍታችሁ ሰምቻለሁ። ልክ እኮ ነው።
እሺ
ታዲያ ልክ ነው ባይ ነኝ እኔ። ሁለት
Okay፣ አንድ ሁለት okay፣ እንደ ሁለት ይፈቀዳል።
አእምሮ እስከሚስት ሰው ልጅ መጠጣት የለበትም። ባይቻል ባይጠጣ ጥሩ ነው። ከጠጣም ደግሞ አይስከር ነው የምንለው እኛ።
አይ እሳቸው እኮ በቁጥር ነው ያስቀመጡት።
ምክንያቱም ሰው ነንና ነው ይሄ የምንወሻሸው ነገር አይደለም።
ሁለት እኮ ብለዋል።
ቆይ አንድ ሁለት አንድ ሁለት በምንድን ነው እንትኑን ነገር ይና
ላለመስከር መሞከር
በምንድን መለኪያው?
ያው እንግዲህ በባሌ ከሆነ ትሰክራለህ፣
አይ ጠጥቶ ያልሰከረ፣ ጠጥቶ ያልሰከረ።
ጆግም ያሰክራል፣
ግን አንዳንድ መጠጦች እኮ ይኸውልሽ የእኔ እናት በትንሽ በትንሽ ሚሊ ሜትር
ጆግም ያሰክራል። አትስከሩ የሚለው ደግሞ እንትን ላይ ግን ገልጸውታል ሰውዬው። እ?
በማንኪያ ያህል ተደርገው እንኳ የሚያሰክሩ እንዳሉ እናውቃለን እኛ ድሮ ጠብታም ሆነው አንዳንድ ጊዜ ገባሻል። አንድ ብርጭቆም ነው ብትይ ራሱ እኮ ግማሽ ብርጭቆም ሆኖ የሚያሰክር አለ። ስለዚህ ይሄ መጽሐፍ ቅዱሳዊ ካለመሆኑ የተነሳ
አዎ content ኡ የእንትኑን ታያለህ፣ መጠኑ የመጠጡ መጠን percentage ኡን አይተህ በሚመጥንህ መጠጥ ሳትሰክር ትጠጣለህ።
እዛ አለኝ። ልክ ነሽ። የሆነ ሐዋርያ እንደዛ ሲል ሰምቻለሁ። ልክ ነሽ።
ምን ያደርጋል እማዬ፣ ምን ያደርጋል መጠጥ ካላሰከረ።
እኔ የምልህ ኢየሱስ ክርስቶስ ማርያም የወይን ጠጁ አልቆ ወይን ጠጅ እንግዲህ ያሰክራል አይደለ? ያኔ በዛ ጊዜ ማለት ነው መጽሐፍ ቅዱስ ላይ ተጽፎ አይቼዋለሁ። እና እሱ ምን ትላለህ? ሂድበት እስቲ።
አይ ቆይ ቆይ ቆይ፣ አንቺ አንድ ነገር ያልሽው አለ። አሁን ካላሰከረ ቢጠጡ ምን አለበት? ባይጠጡስ?
እሱ ጥሩ ነው እኮ አልኩሽ፣ ጥሩ ነው።
ማለት
መስከር ግን እስከ ሰው ራሱን እስኪስት ድረስ መሄድ የለበትም።
ባይ እንዴት አንድ መምህር
ምክንያቱም በሰከረ ጊዜ አይምሮን ይስታል፣ ከዛ በኋላ ኃጢአት ይሰራል። ስለዚህ
ስካር ኃጢአት እንደሆነ መጽሐፍ ቅዱስ እየተናገረ እንዴት አንድ የቤተክርስቲያን መምህር
እሺ ይህንን ምን ትያለሽ? እሺ ወይን ጠጁን ምን ትያለሽ? መጽሐፍ ቅዱስ ላይ ያኔ የወይን ጠጁ በጎደለ ጊዜ እ?
ህግ ላይ ነው ያለን። የወይን ጠጁ አዎ፣ የወይን ጠጁን ህግ ላይ ናቸው እነሱ። አሁን እዚህ አዲስ ኪዳን ላይ ነው ያለ ነው ማማዬ። እዛ ጋር ሄደን ባናወራ እሱማ ሰለሞንም ብሏል።
ታዲያ አዲስ ኪዳን እኮ ሕግን ልሽር አይደለም የመጣሁት ላሻሽል ነው ያለው እና ሽሮታል ማለት ነው።
አዎ የተሻረ ህግ አለ፣
ያሻሻል
አ?
ሊፈጽመው ነው።
ያሻሻለም የለም። መሻሻል ሳይሆን አዳምጫው የተሻረ ህግ አለ፣ ሌላ ህግ ግን ያልተሻረም አለ። ህጉ ሁሉ አንድ ላይ አልቀጠለም። ተፈጸመ ሲል ምኑን ነው? የተፈጸሙ ህጎች አሉ። በቃ ከዚህ በኋላ ለሰው ልጆች የማይጠቅሙ ማለት ነው። እንደገና ደግሞ ህጉ ራሱን ጠብቆ የሚሄድ አለ። አስርቱ ቃላት አትግደል፣ አታመንዝር፣ እንደዚህ አትበለው የሚለው አሁን ሊሻር የሚችል አይደለም። ያንኑ በሰውነት ይዘሽ የምትጓዡ ነው አይደል እንጂ ህጉን ሊሽር አልመጣሁም ማለት ስለመሻርም አላወራም። ህግን የማይሽሩ ህጎች አሉ፣ ይጠፋሉ።
እሺ እኔ okay እሺ ጥሩ እሱን እቀበላለሁ። እኔ ባለመጣጣቱ ማለት ቢሆን ጥሩ ነው ብዬ አምናለሁ። ግን ሰው ልጅ ካልሰከረ it's okay ባይ ነኝ።
በቃ
ጊዜ አይደለም።
አልሰከረ ቢቀር
ሄዳ ጠጣ ኤብራይቲ ሄዳ ትጠጣ። በቃ እኔ ደክሞኛል።
ቆይ ቆይ አንድ ጊዜ ቤኪ፣ አንድ ጊዜ ጥያቄ አለኝ ጥያቄ አለኝ።
አይ በቃ ሄደሽ ጠጪ በእናትሽ።
ተረጋጋ። አንተ የእግዚአብሔር ሰው አይደለህ?
ደክሞኛል፣ ደክሞኛል።
ልንማማር እስከመጣን ድረስ ተረጋጋ።
ደክሞታል። እሱ 9 ሰዓት ነበር ከከፈትን
ዝም ብሎ ለመበሻሸቅ እኮ አይደለም። እናንተ እንደምታበሽቁት እኮ እኛም ቤታችን
እብሩዬ ቆይ እሺ አንድ ጊዜ አይ ቆይ ከኔ ጋር ስለሆነ ማውራት የፈለገችው አንዴ ላውራትና እሺ መጽሐፍ ቅዱሱ ፈቃድ ይሰጣል።
ተረጋጋ።
አሁን ቤተክርስቲያናታችሁ ወይንም መምህራኖቻችሁ የሚያስተምሩት ተፈቅዷል፣ ፈቃድ ይሰጣል እንትኑ መጽሐፍ ቅዱሱ። ሊ mute ኡን አንሹና አንዴ መልሽልኝ።
ቢኒዎችንም አብረህ ጠይቅልኝ። ለመስከር እኮ መጠጣት አለብህ።
አይደለ እንዴ? ለዚህ ነው አትጠጣ የሚለው እግዚአብሔር ቃል።
Yeah, አይ
ስለዚህ መጀመሪያ ምንጩ ከሌለ result ኡ የለም።
yeah, mute ኡን አንሺው አለም። Yeah, that's true. Mute ኡን አንሺው አለም እና አውሪን። ተፈቅዷል ነው እንግዲህ አሁን ፈቃድ
ያው በእንግሊዘኛው ቢኒ ጥያቄ፣ በእንግሊዘኛው አትስከር ወይንም ደግሞ አትዝፈን የሚል በእንግሊዘኛ Bible አለ የለም?
አለ።
ይሄ አትመልከት እኮ ይላል ቢኒ፣ ያሳያት እንጂ መጠጣት አይደለም።
አሳየን፣ እሱን እንፈልገዋለን። አትዝፈን የሚል
እሺ እዚህ ቆይ፣ አሁን እዚህ ጋር ምንድን ነው የሚለው? ይህንን እስቲ አንብቢ ለመጀመሪያ።
አንብበው። እኔ በደንብ አይታየኝም። ለእኔ ትንሽ ሆኖ ነው የሚታየኝ።
ትንሽ ጠጋ አድርግላት፣ ወደ screen ኡ ከፍ አድርግላት።
ስንተኛው ነው?
ይኸው ቁጥር 30 ላይ።
የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን?
31።
ይፈተኑ ዘንድ።
31 አንብቢ ውስጥ።
31 ቀጥዩ።
ወደ ወይን ጠጅ አትመልከት፣ በቀላ ጊዜ መልኩ በብርሌ ባንጸባረቀ ጊዜ እየጣፈጠም በገባ ጊዜ በኋላ እንደ እባብ ይነድፋል፣ እንደ እፉኝትም መርዙን ይፈስሳል ነው ያፈስሳል።
ያፈሳል፣ እንደ እፉኝትም መርዙን ያፈሳል ይላል። ከላይ ከተጀመረ ደግሞ ቁጥር 29 ላይ ዋይታ ለማን ነው? ሐዘን ለማን ነው? ጸብ ለማን ነው? መደባደብ ማለት ነው። በጠርሙስ መፈነካከት ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዓይን ቅናት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን? ወደ ወይን ጠጅ አትመልከት። በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ እየጣፈጠ በገባ ጊዜ በኋላ እንደ እባብ ይነድፋል፣ እንደ እፉኝት መርዙን ያፈሳል እያለ እንደውም ከዛ በኋላ consequence ኡን ይናገራል። ከዛ በኋላ የሚያመጣው እና the next day ባልጠበቀው ቦታ ላይ oops ትላለህ።
አይኖች ጋለሞታዎችን
አዎ oops ትላለህ። እንደ ያልጠበቀው አልጋ ላይ ራስን ታገኘዋለህ። Loyal የነበረ ለሚስቱ ይኸውልሽ አይኖችህ በቃ ከዛ በኋላ control ካደረገ በኋላ ይሄ ወይን ጠጅ አእምሮን የማይፈልጉትን እንደሚያሰራ ሲናገር አይኖችህ ጋለሞታዎችን ያያሉ፣ ልብም ጠማማ ነገርን ይናገራል። በባህር ውስጥ እንደተኛ ትሆናለህ፣ በደቀልም ላይ እንደተኛ። መቱኝ ያውም አልተሰማኝም ይላል። ድሮ ሲሰቀሉ ወይን ጠጅ አልኮል ይሰጣቸው ነበር፣ አይሰማቸውም። መቱኝ ያውም አልተሰማኝም፣ ጎሰሙኝ አላወቅኩም፣ መቼ እነሳለሁ ደግሜ ደግሞ ጨምሬ እሻታለሁ ትላለህ። Addicted ትሆናለህ ነው የሚለው። በቃ ትጸጸት ትነሳና ወየው ትላለህ፣ hangover ይዝህና ደግሜ እሻታለሁ ትላለህ ብሎ ይናገራል። ይሄ ትርጉም እንደዛ መሰለኝ። እስኪ በእንግሊዝኛው እናያለን። እና እንደዛ ነው። ኤፌሶን ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ተብሎ በንጽጽር ተቀምጧል። ትመርጫለሽ ወይ መንፈስ ቅዱስ እንዲሞላብሽ ወይ ወይን ጠጅ፣ ከሁለት አንዱ ነው። ቀጥሉ።
Okay፣ ሰምቻለሁ።
ስለዚህ በፈቃድ ደረጃ አሁን ይኸውልሽ መጽሐፉ ምንድን ነው የሚለው?
ያው መጽሐፍ
አታድርጉት፣ በቃ አትመልከት፣ even ወደዛ ማለት ነው። አትመልከት፣ okay፣ አትመልከት እያለን መጽሐፉ እየነገረን አባቶችሽ ደግሞ ምን እያሉ ያስተምራሉ? ተፈቅዷል ነው መጽሐፉ እኮ። አይ አትስከሩ እንጂ ጠጡ ራሱ እኮ አይደለም፣ ተፈቅዷል። በፈቃድ ደረጃ ነው ያስቀመጡት። እኔ ደግሞ አሁን አንድ ጥያቄ በጠይቅሽ የቱ ጋር ነው ሁለት ተፈቅዷል የሚል ቀጥታ የተጻፈ ያለው? በፈቃድ ደረጃ ማለት ነው። እንደው በቃ ልበል እና እንደው አንቺ ያልሽውን ልቀበል፣ በቃ ጠጡ ግን አትስከሩ ተብሏል እንኳን ብዬ ብቀበልሽ ማለት ነው። በፈቃድ ደረጃ ሁለት ተፈቅዷል ብሎ ያስቀመጠ ማን ነው? መጽሐፉ አትመልከቱ ነው ጭራሽ የሚለው ወደ ወይን ጠጅ።
መጽሐፉ አይልም። ያው ሰው እንግዲህ ስጋውን ስሜት የራሱን እኚህም ሰውዬ አሁን ሲናገሩ ቤተክርስቲያንን ወክለው አይደለም፣ ፍላጎታቸውን የስጋቸውን መሻት ነው በቃ የሚያወራው።
No, አሁን እንዴ ሰውየው እኮ ልክ ናቸው ብለሽ ነው የገባሽው እህት አለም።
No, አይ አይደለም። እኔ አሁንም ማለት ነው እንደኔ ማለት ነው እኔ ባይሆን ባይሆን ጥሩ እላለሁ፣ ግን
እኔ እንዳንቺ አልጠየኩሽም። እንደ መጽሐፉ ነው የምናወራው።
እንደ መጽሐፉ ደግሞ ከሆነ እኔም አሁን ብሉይ ኪዳን ላይ እንግዲህ ብሉይ ኪዳን ላይ ወይን ጠጅ በጎደለ ጊዜ እንግዲህ ድሮ የነበሩት ሐዋርያቶች ወይን ጠጅ በጎደለ ጊዜም ኢየሱስን ሄዳ የወይን ጠጁ እንደዚህ ሆኗል እንደዚህ ሲባል ወይን ጠጅ በዛ ሰዓት ከነበረው የወይን ጠጅ እንግዲህ አንዱ አስካሪ የሚባለው መጠጥ ነው።
እንዳንቺም አይደለም።
እዚህ ጋም ሲጠቅሰው ደግሞ ተመልሳ አትየው ነው የሚለው እና ለምንድን ነው እዛስ ኢየሱስ ከሆነ እዛ ቦታ ላይ ያንን የተሞላ
ሰክረዋል። Alcoholic ነው። Alcoholic መሆኑን እና መስከራቸውን ልታሳይን ትችላለሽ?
እና ወይን ጠጅ ምንድን ነው? ወይን ጠጅ ምንድን ነው?
የወይን ጠጅ ያለበት ስፍራ ሁሉ በቃ መጠጥ ነው፣ የሚያሰክር ነው።
እና ምን ሌላ ምን ሊሆን ይችላል? ምን ሊሆን ይችላል?
አይ በቃ እሱን እንግዲህ በደንብ አጥኙ።
አይ አይደለም፣ አንተም ያነበብክልኝ ወይን ጠጅ ነው፣ ያኔም የተሞላው ወይን ጠጅ ነው።
ለማንኛውም ስለዚህ አሁን እሱ ተፈቅዷል። በቃ ይጠጣ፣ ሁለት ይጠጣ።
እንዲህማ ከምንከራከር እኔም እኮ ጥያቄ የሆነ እዛ ላይ ያለውን ነው እንጂ ፈጥሬ አይደለም እየጠየቅኩ ያለሁት።
Okay። ስለዚህ አሁን እህት አለም አንቺ አሁን በቃ መጠጣት ይቻላል it's okay እያልሽን ነው አይደለ?
No, እንደዛ አይደለም፣ እንደዛ አልልም። እኔ እንደዛ ግን
በቃ እንደዛ ካልሆነ ለምንድን ነው የምታለፊ?
መስከር ሰው ልጅ አይስከር ነው በቃ እኔ የምለው። ከሰከረ ይስታል። በቃ እነዛ የተባሉትን ነገሮች በሙሉ ሊያደርግ ይችላል።
በቃ ከሰከረ ብቻ አይደለም፣ ከሰከረ ብቻ አይደለም። Okay አትመልከት ብሎ የሚናገረው ምክንያቱም pathway ነው አይደለ? System ኡን ነው እየነገረሽ ያለው። ትጀምሪዋለሽ፣ ከጀመርሽው ማቆሚያ አይደለም። አይ ሁለት ብለሽ የምትመጥኙ ሶስት ብለሽ የምትመጥኙ ፈቃድ የምትሰጪው አይደለም። መጽሐፉ አያስተምርም። በቃ አባቶችሽ አምጥተው በቃ አሉ ይሄንን። አንቺም አይ እሳቸው ልክ አይደሉም ብለሻል። Okay በቃ በሱ እንስማማለን። ስለዚህ አሁን አንቺ መተሽ የምትሞግጪን ምንድን ነው? አሁን መጠጣት ፈልገሽ ነው?
እሺ አይ እሳቸው እኔም አሁንም አይደለም ቢኒ ስማ ስማ ቢኒ፣ እሳቸው ልክ አይደሉም፣ ግን እሳቸው ኦርቶዶክስን ቤተክርስቲያን አይወክሉም።
መጠጣት ፈልገሽ ከሆነ በቃ ጠጪ፣ ሂጂና ለምን ትጨቀጭቂናለሽ?
እ?
ኧረ በጌታ ተይ እንጂ አንቺ አትወኪም ኦርቶዶክስ
አራት
የራሳቸውን እኮ ነው እንዴ። አንተ ሰው ሲሳሳት ቆይ ልንገርህ፣ ወንድም ሲሳሳት እዚህ ላይ
ከእሳቸው ይልቅ እህት አለም ቆይ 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 እህት አለም አሁን መጫወት ጀምሪ። ይኸውልሽ አንቺ ኦርቶዶክስን አትወኪም እንደሳቸው ማለት ነው።
እያላችሁ ቤካኔ በጠበጣችሁ።
እሳቸው አራት አይና አይና የተባሉ በቤተ ክርስቲያኒቱ ትልቅ ስፍራ የተሰጣቸው ትልቅ የሆኑ አስተማሪ ናቸው። Okay የሚዘባርቁትን ብዙ ቪዲዮ እናያለን። አይደለም ስለ መጠጥ እኮ ያነሳ ነው በጣም ትንሹ ነገር። የመዳኛ ስልቱ ብዙ ነው። ስልቱን አብዝቷል። በዚህም ይዳናል በዛም ይዳናል ብለው እኮ ያስተማሩ ሰው ናቸው። ስለዚህ አይደሉም ናቸው የሚለውን አንቺ አይደለሽም፣ እንደውም አንቺ ኦርቶዶክስን መወከል አትችይም ብዬ ነው እንደውም ለእሳቸው እከራከራለሁ። ማታውቂውን አታውሪ እዚህ ጋር የእሳቸውን ሹመት አራት አይና አራት አይና ምን ማለት ነው?
ቢኒ የአንተ ወንድም ሲስት የአንተ ወንድም ፓስተር የተባለው ሲስት አንተ አትወቅሰውም? እዚህ ጋር ወጥተህ
አራት አይና ምን ማለት ነው? በቤተ ክርስቲያኒቱ አራት አይና ምን ማለት ነው? ይህን ንገሪኝ። ቆይ ምን ማለት ነው?
እኔ አላውቅም አራት አይና ምን እንደሆነ።
አታውቂም። በቃ አታውቂም። ስለማታውቂው ነገር ቤተክርስቲያንን አይወክሉም ብለሽ መተሽ አትከራከሪን። ቤካዬ please።
እዬ
በቃ አሁን ይሄ ጉንጭ አልፋ ክርክር ነው።
ቆይ ምን መሰለህ እንትን እናድርገው discussion ኑን ዝም ብሎ ተንጠልጥሎ እንትን ከሚል ይኸውልሽ የእኔ እናት ማንም ያድርገው ማን ህጉ እኮ ይኸውልሽ ወይም ትእዛዙ የወጣው ለጴንጤ ለኦርቶዶክስ ለምናምን እኛ አትጠጡ የምንለው ጴንጤ ጠጣ ወይ ኦርቶዶክስ ጠጣ ካቶሊክ ጠጣ እያልን አይደለም።
ማታውቀውን ነው ልጅ
አንተስ አንቺስ አትበይል አንድም ሁለትም አትጠጡ እያልን እንደ እግዚአብሔር ቃል እየተናገርን ያለው የእነሱን tradition የእስራኤላኖችን tradition እዚህ እስራኤላኖች ስላሉ ይነግሩሻል። Tradition ኣቸውን እንደ ህግ አድርገሽ ልትወስጂው አትችይም። አንደኛ ነገር ትክክል ነው ቢሆን ኖሮ መጠጥ መጠጣት እኮ ትክክል ቢሆን ኖሮ እኛ አራት አይና አንድም ሁለትም አይሉም ነበር። ገባሽ? መጠጥ መጠጣት በኦርቶዶክስም ተቀባይነት እንደሌለው ነበር እኛም ምናምን የነበረው። ግን ይኸው ቤተክርስቲያኒቷን የሚወክል አራት አይና የተባለ ሰው ጭራሽ ጠጡ ሲል እንግዲህ ይሄ this is too much እንጂ ትክክል ቢሆን ኖሮ እሳቸው አንድም ሁለትም አይሉም። እየቀፈፋቸው ነው እሳቸውም እያሉ ያሉት። እና እንትኑን conclusion ለመስጠት ያህል የኔ እናት እኔ ለመጠጣት አስበሽ ይሄን ጠየቅሽ ምናምን ብዬ ላላግጥብሽ አልፈልግም። ግን ጀነራል አገባብሽ እና አወጣጥሽ ጥሩ ደስ ይላል።
አይ ያንተ
አገባብሽ አልተረዳሽም ነበር። አሁን ላይ ደግሞ ወደ መረዳት የመጣሽ መሰለኝ።
እረዳዋለሁ። ይኸውልህ ዳጊ፣ አንተ ፓስተሮች ሲሳሳቱ ቤትህን ከፍተህ ልክ ያልሆነውን ነገር ልክ አይደለም ብለህ ትወቅሳለህ አይደለ? አይሃለሁ ብዙ ጊዜ ማለት ነው። በቤተ ክርስቲያን ውስጥ ትክክለኛ ያልሆነ አካሄድ ሲካሄድ ልክ እንደዚህ አይነት ነገሮችንም አይ ይሄ አባ ልክ አይደሉም፣ ይሄ ነገር እንደዚህ ነው ብለን ወይ በእኛም ወይ ከእናንተም በተመለከታችሁት ያልሆነን ነገር አይደለም ብሎ መውቀስ ነው እንጂ እኛ ሰውዬ ቤተክርስቲያኑ ቢወክላቸው ቤተክርስቲያን እሳቸው ብቻ አይደሉም። ያንን ሕግና ደንብ ሊስቱ ይችላሉ፣ ሰው ናቸው። ያንን ነው የምለው እኔ መበሻሸቅ እንዳይሆን ልክ በብሔር እንደምንከባበረው በሃይማኖትም ተከባብረን እንኑር ነው። መበሻሸቁ ግን እዚህ ጋር እናንተ እንደፈለጋችሁ እንደምታደርጉት እኛም የፈለግነውን አምጥተን
እኔ አከብርሻለሁ። አንቺንም ሃይማኖትሽንም ይኸውልሽ እኔ አከብራለሁኝ፣ ችግር የለብኝም። By the way የሚጠጣውንም ሰው አከብረዋለሁ። መብቱ እኮ ነው መጠጣት። በቃ አዎ።
መብቱ ነው፣ እግዚአብሔር ይጠይቀዋል። መብቱ እኮ ነው።
እዚህ ጋር ግን የመጣ ነው የእሱን መብት አክብረን ማስታወቂያ ልንሰራለት ሳይሆን የእሱ መብት ገባሽ፣ ራሱን አንደኛ መቅደሱን መቅደስ አይደለን እኛ መቅደሱን እንደሚጎዳ ገባሽ። እኛ by the way መጽሐፍ ቅዱሳዊ ስለሆነ አይደለም። እኔ አሁን personally በህይወቴ ዘመን ጠጥቼ አላውቅም። ለምን ብለሽ ብትጠይቂኝ ጴንጤ ስለሆንኩ አይደለም፣ ከልጅነቴ ጴንጤ ስለሆንኩ አይደለም፣ ወይም ኦርቶዶክስ ወይ ካቶሊክ ስለሆንኩ አይደለም። ግን ማስተዋል ከጀመርኩ ጀምሮ ለጤናም ለኪስም ለማህበረሰቡም የማይጠቅም ነገር ስለሆነ አላደርገውም። መጽሐፍ ቅዱሳዊ መሆን የለባቸውም አንዳንድ ነገሮች። ለምሳሌ ሺሻ የሚል የለም መጽሐፍ ቅዱስ ላይ፣ ሲጋራ የሚል የለም። የግድ ሁሉ ነገር in detail መጻፍም የለበትም እኮ። ይሄ እኮ አንድ ሰው እድሜው ካደገና ማሰብ ማሰላሰል ለራሱ የሚበጀውን መምረጥ ከጀመረበት እለት ጀምሮ የቱ ይጠቅመኛል፣ የቱ ይጎዳኛል የሚለውን ማሰብ አለበት። ሁሉን መጽሐፍ ቅዱስ አያርጉልኝም አይባልም። መጽሐፍ ቅዱስ ደግሞ በምልአት ነገሮችን ስትመለከቺ መቅደሱን keep እንድናረግ፣ እንድንንከባከብ፣ እንዳናረክስ ይነግረናል። ስለዚህ መቅደስ ምን ያረክሳል? ራስሽ ታውቂዋለሽ፣ የጠጣ ሰው ምን እንደሚሆን። አንድም ጠጥቶ የሚሰክር እኮ አለ። በእርግጥ ለአንቺ ነው ወይም ለሳቸው ነው እንጂ አንድና ሁለት ብዙ ያልመሰላቸው። አንዳንድ ሰው አንድም ሲጠጣ በሾ ያለበት እናቴ አገር የሚበጠብጥ አለ። ስለዚህ in general totality ውን ስታዩ ይሄ ነገር በሙስሊምም በተለያየ ሃይማኖት ብትሄጂ ይሄ ነገር ተቀባይነት የለውም። ለምንድን በቃ መጠጥ በራሱ ጤናን የሚጎዳ፣ ኪስን የሚጎዳ፣ ቅድም እንዳልኩሽ ከአንቺ አልፎ ሰክረሽ ደግሞ ወይ ስትበጠብጪ ማህበረሰቡንም የሚጎዳ የሚበጠብጥ ስነ ምግባር የተሞላ ሰው የማያደርገው ነገር እንደሆነ ይሄ ሁላችንም ሃይማኖት በሌለው ሰው መካከል እንኳ ሊያግባባን የሚችል ሀሳብ ነው። So የቤተ እምነት ጉዳይ የእንትን ጉዳይ አይደለም። ወደ ቤተ እምነት የወሰድነው እኛ አሁን ተናጋሪው ማን ነው ነው እንጂ ምን እሳቸውን ከምንናገር እኮ መቸለታ ጥምቀት ዙሪያ እኮ በሃርሞኒካው ሰበብ ወዴት እንደተካሄደ እናውቃለን። ወደ ዝሙት ወደ መጠጥ የሄዱ ወጣቶች አሉ። እነዛን ወጣቶች አንስተን ኦርቶዶክስን ይዋት ምናምን ማለት እኮ ይቻላል። No፣ የማንም ዱርዬ ኦርቶዶክስን አይወክልም፣ አይወክልም። እኚህ ሰውዬ ግን ዱርዬ ናቸው ብዬ አልልም። እኔ ገባሽ? ዱርዬ አይደሉም። አስተምሮታቸውን አልደግፍም፣ ትምህርታቸውን አልደግፍም እንጂ ዱርዬ አይደሉም። ስለዚህ እኚህ ሰውዬ የተከበሩ ሰው ናቸው። በእድሜያቸውም በቤተክርስቲያኑም በሰጣቸው ስልጣን አንጻር ስታይ የሚናገሩት ነገር እንደ ዋዛ የሚታይ ቤተክርስቲያኒቷን አይወክልም ተብሎ የሚባል ነገር አይደለም። ይወክላል። ቤተክርስቲያኒቷ recognize ያደረገቻቸው፣ አባ ያለቻቸው፣ የሸለመቻቸው፣ አራት አይን ያለቻቸው ሰውዬ ናቸው። እንዲህ አይነት እኛም ሰፈር ካለ ይወክለናል። እንዲህ በዚህ አይነት status ያለ ሰው ካለ ይወክለናል። ግን ምድረ ዱርዬ ጴንጤን በይው ዱርዬ ኦርቶዶክስ ኦርቶዶክስንም አይወክልም፣ ጴንጤንም አይወክልም። እና ምሳሌ አድርገን ከሰው ሁሉ ስለዚህ ነገር ካወራና ካደረገ ሰው ሁሉ የእሳቸውን ያመጣ ነው እሳቸው ስለሚወክሉ ቤተክርስቲያኑ። In general ግን አሁን ክርክሩን ወደ ጎን እናድርገውና ለእናንተ ሰፈር ላሉ ወጣቶችም እኛም ለእኛ ሰፈር ላሉ ወጣቶች የምንመክረው ምንድን ነው? መጽሐፍ ቅዱሳዊም እንኳ ባይሆን እንኳን ሆኖ አይደለም ባይሆንም ወደ ሱስ አትግቡ፣ ጤናችሁን ይጎዳል፣ መቅደሱን ያቆሽሻል፣ ጥሩ ምሳሌ አይኖርም። የሰከረ ሰው ደግሞ ታውቂዋለሽ፣ ብዙ ትርፍ ነገሮችን ያደርግና ማህበረሰቡን ይጎዳል፣ ቤተሰብ ካለው ቤተሰቡን ይጎዳል በሚል ነው። እሺ የእኔ እናት ተባረኪ።
Okay፣ አመሰግናለሁ።
አሜን። ተባረክ። ቤካይ ተረከበን።
አዎ፣ ቤካ የሰላም እደር። ሊ በጣም መልካም ሰው ነሽ እና ነይ ሌላ ጊዜ እንደዚህ ስንነጋገር
እንትናን እብራይትን አግኛት please። እታለምዬ
Follow አድርጊኝና እንገናኛለን። በዚህ ላይ በውስጥ እናወራለን ከፈለሽ። ከዛ ውጭ ግን ጥሩ ስብዕና አለሽ፣ ቢያንስ ተረጋግተሽ ትጠይቂያለሽ። ተባረኪ። ሌላ ጊዜ እንግዲህ
ከስር ደግሞ ሜሎዬም ስትገቢ አይቻለሁ። እሷ እብራይትን አግኛት ሜሎዬም በዛ አውሩ።
የግል discussion ኖች አሉ ልናወራ የምንችልባቸው እና
ወገኖች ከቻላችሁ ልክፈትላችሁ እንዴ? Control ታደርጉታላችሁ።
አዎ።
አዎ፣ ኤርሚዬ።
እስቲ አዎ ዳግማዊም አለ፣ እብራይትም አለ፣ አዎ ቢኒም አለ።
እ? እ?
አዎ።
አዎ ይከፈትልን ኤርሚ።
እንደውም ክፈትና እኔ co-host ልሁን።
ለአንድ ለሁለት ሰዓት እኔ እኖራለሁ።
Control ታርጉታላችሁ።
ለአንድ ለሁለት ሰዓት እኔ ያለሁ።
አዎ አለን የተወሰነ ሰዓት።
Yeah.
Okay.
ተባረክ። እኔ እንትን co-host ላድርገው Co-host ላድርገው ወይስ
Okay በቃ ኑ ከፍታለሁ።
Okay፣ አይ
Okay.
ፖስተር እሺ አድርጉት።
አይ ኤርሚ ከውስጥ እንኳን
ከሚሆን ራሱ ችግር የለውም። እንደዚህ ቢዘጋው ራሱ በቀጥታ መኬድ ይቻላል።
ዝጋውና እንሄዳለን። አዎ እንሄዳለን። ይሻላል።
በዘጋውም እንደዚሁ ዝጋው።
እሺ እሺ አባኮ እሺ ሜሎዬ እሺ ብላለች።
ኤርሚ ከውስጥ ተባረክ ቤካይ።
በርትዬ እሺ ቢኒዋ
እሺ ተባረክ። ብሎ ያገኝሻል። ተባረክ።
አግኛት፣ እሷንም አግኛት። ተባረኩ። እግዚአብሔር አምላክ አብዝቶ ይባርካችሁ። Tap tap ስታደርጉ የነበራችሁ፣ copy link share ስታደርጉ የነበራችሁ ሁላችሁም እግዚአብሔር አምላክ አብዝቶ ይባርካችሁ።